ታሪካችን የሚጀምረው ብሩስ የተባለ ጋዜጠኛ እያስመለከተን ይጀምራል። ብሩስም በዳቦ ቤት ውስጥ ትልቅ cookies በመሰራቱ እየዘገበ ነበር። ዜናውን በጣም ስለተወደደለት ለስራው እድገት ይሰጠዋል። ወደ ቤቱም ሲገባ የሴት ጓደኛው ግሬስ ለመታወቂያ የሚሆን አሪፍ ፎቶዎቹ ስትመርጥለት እንመለከታለን። በንጋታውም ጓደኛው ግሬስን ወደምታስተምርበት ትምህርት ቤት ይሸኛታል። እሷም ከመሄዱ በፊት አሪፍ እድል እንዲገጥመው የእጅ አምባር ትሰጠዋለች። ነገር ግን እሱ በተቃራኒው መንገድ በመዘጋቱ ወደ መስሪያ ቤቱ አርፍዶ ይገባል። በዚህም የሰራው ዘገባዎች እንደማይተላለፍ ይነገረዋል። በእሱ ፋንታ ኤቫን ለተባለው ዘገባ እንደሚቀርብ ይነገረዋል። ብሩስም አለቃው ጋር ሄዶ ሊያናግረው ይሞክራል። ከብዙም ጭቅጨቃ በኋላ ሁለተኛ እድል ይሰጠዋል። ብሩስም ደስ እያለው ጋዜጣዊ መግለጫውን ወደሚያደርግበት ቦታ ይሄዳል። መግለጫውን ከማድረጉ በፊት ግን ኤቫን የተባለው ተቀናቃኙ እየዘገበ ነው። የኤቫም አንዳንድ መግለጫዎቹ ከብሩስ መግለጫዎች ላይ ኮርጇል። በዚህም የተናደደው ብሩስ በቀጥታ ስርጭት ዘገባ መሃል ኤቫንን መሳደብ ይጀምራል። በዚህም ምክንያት አለቆቹ ከስራ ያሰናብቱታል። እቃውንም ይዞ ወደ ቤቱ እያመራ እያለ አንድ የመንገድ ዱርዬዎች ሲቀልዱበት ይመለከታል። ከእነሱ ጋርም ለመጣላት ግብግብ ሲፈጥር ዱርዬዎቹ ብዙ ስለነበሩ ይቀጠቅጡታል። ወደ ቤቱም ገብቶ የተመታበትን ቦታ ያሻል። ብዙም ጉዳት አልደረሰበትም ነበር። ብሩስም ፈጣሪውን እያማረረ ምን ያህል እድለቢስ እንደሆነ ለግሪስ መናገር ይጀምራል። ግሬስም ልታረጋጋው ብትሞክርም ብሩስ ግን በጣም ተበሳጭቷል። በንዴትም ቤቱን ጥሎ ይወጣል። ወደ መኪናውም ገብቶ ግሬስ የሰጠችው የእጅ አምባር እየተመለከተ ፈጣሪው እንዲረዳው ይጠይቀዋል። በድንገትም የእጅ አምባሩ ይወድቅበታል። እሱንም ለማንሳት ዝቅ በሚልበት ሰዓት መኪናው ከመብራት ፖል ጋር ይጋጫል። በዚህም የተበሳጨው ብሩስ ከመኪናው በመውረድ የእጅ አምባሩን ወደ ወንዝ ውስጥ ይወረውረዋል። ፈጣሪውንም እያማረረ ስልክ ይደወልለታል። ስልኩንም ሲመለከት የማያውቀው ስልክ ስለነበረ ችላ ይለዋል። በንጋታውም በዚሁ ስልክ ቁጥር ይደወልለታል። ብሩስም በመበሳጨት በመስኮት በኩል ይወረውረዋል። ወደ ሳሎኑም ሲሄድ ግሬስ የጻፈችለትን ደብዳቤ ይመለከታል። ደብዳቤው መነጋገር እንዳለባቸው ይናገራል። ወደ ውጭ ሲወጣም ቅድም የወረወረው ስልክ ሲያወራ ይሰማዋል። ብሩስም እየተገረመ ወደ ስልክ ቁጥሩ ይደውላል። ሲደውልም የስራ ጥያቄ ይቀርብለታል። ብሩስም ወደ ቦታው ሲሄድ አንድ ጽዳት ሰራተኛ ያገኛል። ጽዳት ሰራተኛውም አብሮት እንዲሰራ ይጠይቀዋል። ብሩስ ግን እንደሚቸኩል ነግሮት መሄዱን ይቀጥላል። ወደ ቦታውም ሲሄድ ቅድም የተመለከተውን ጽዳት ሰራተኛ የሚመስል የኤሌክትሪክ ሰራተኛ ያገኛል። ብሩስም እየተጫወቱበት እንደሆነ በማሰብ ጥሎት ለመሄድ ይወስናል። ሰውየውም ፈጣሪ እንደሆነ ይነግረዋል። ብሩስ ግን ማመን አልፈለገም። ሰውየውም እስካሁን ብሩስ ሲያማርር የነበረውን በፋይል ያስቀምጥለታል። ሰውየውም ለትንሽ ጊዜ ለብሩስ ኃይል እንደሰጠው ይነግረዋል። ብሩስም ግራ እየተጋባ ከህንጻው ወጥቶ ወደ መኪና ውስጥ ይገባል። መኪናውንም እንድትነሳ ሲነግራት ትነሳለታለች። መልኩንም ወደ ሌላ ሰው ቀይሮ በመስታወት ሲመለከት እንደተቀየረ ይመለከታል። ሽጉጥ እንዲኖረውም ሲመኝ ሽጉጥ ያገኛል። በዚህም የተገረመ ወደ ካፌ ይገባና ቡና ያዛል። የስኳር ማስቀመጫውንም ወደ ራሱ ስቦ ይመለከታል። በዚህም እየተደሰተ ካፍ ውስጥ ማንኪያ ያወጣል። የመጣለትንም ሾርባ ለሁለት እየከፈለ ይመለከታል። በቦታውም ፈጣሪ ነኝ ያለው ሰውዬ ይመጣል። ለብሩስም አንዳንድ ህጎችን ይነግረዋል። የመጀመሪያው ፈጣሪ መሆኑን ለማንም እንዳይናገር ይነግረዋል። ሁለተኛው ደግሞ የሰዎችን ነጻ ፍቃድ ማዘዝ እንደማይችል ይነግረዋል። ከዛ በተረፈ ሁሉም ነገር ማድረግ እንደሚችል ይነግረዋል። ይህን ሁላ ሲያወሩም አንድ ወንዝ ላይ ቆሞ ነበረ። እናም ከዚህ በፊት ወርውሮት የነበረውን የእጅ አምባር ከውሃ ውስጥ አንስቶ ይሰጠዋል። እናም ለትንሽ ጊዜ ብቻውን እንደሚተው ነግሮት ይሄዳል። ብሩስም እየተገረመ በመንገዱ ላይ የእሳት መጥፊያዎቹን እየከፈተ እንዲሁም አልባሌ ነገሮችን እያደረገ ይዝናናል። በመንገዱ ላይም ከዚህ በፊት ሲያሰቃዩት የነበሩትን ዱርዬዎች ከአፍ ውስጥ ንብ ይለቅባቸዋል። በኋላም ግሬስ ጋር ይሄድና ስሟት አበባ ይሰጣታል። እሷንም ለማስደሰት ኃይሉን ተጠቅሞ ጨረቃውን ያሰፋታል። እንዲሁም አዳዲስ ኮከቦችን ይፈጥራል። ከግሬስ ጋርም አሪፍ ጊዜ ያሳልፋሉ። በንጋታውም በዜና ላይ ጨረቃዋ ወደ ምድር በመጠጋቷ አደገኛ ጎርፍ መከሰቱን ይዘገባል። ብሩስም ከእንቅልፉ ሲነቃ የብዙ ሰው ድምጽ ይሰማል። ነገር ግን እሱን ችላ በማለት እቤት ውስጥ ሽንቱን የሚሸናው ውሻ መጸዳጃ ቤት ሄዶ እንዲሸና ያደርገዋል። ቁርሱንም ከተመገበ በኋላ ስራ ለመፈለግ ይወጣል። የድሮ መኪናውንም አስማቱን ተጠቅሞ ውድ መኪና በማድረግ ይሄዳል። በመንገዱ ላይ መንገድ በመዘጋጋቱ መኪናዎቹን በአስማቱ ጥግ እንዲይዙ አድርጎ መንገዱን ይቀጥላል። ወደ ፖሊስ ማሰልጠኛ ፓርክም ይሄዳል። በቦታውም አንድ ጋዜጠኛ ያገኝና በቀጥታ ስርጭት ላጋጠመው ውርደት እየሳቀ ይቀልድበታል። እናም ከዚህ በኋላ ምንም የሚዘገብ ዜና እንደሌለ ይነግረዋል። በሚጨቃጨቁበት ሰዓትም አንድ የፖሊስ ውሻ መሬት ቆፍሮ ሬሳ ያገኛል። እዛ የነበሩትም ጋዜጠኞች ካሜራቸውን ሊያወጡ ሲሉ ብሩስ ካሜራው ዘግቶባቸው ያስራቸውና ብቻውን ይዘግባል። ጋዜጠኞቹንም መኪናቸው ውስጥ አደንዛዥ እጽ በማስቀመጥ ያሳስራቸዋል። በሰራውም ስራ ምክንያት የቀድሞ ስራውን ያገኛል። ብሩስም ኃይሉን እየተጠቀመ ብዙ ዜናዎችን ይዘግባል። በዚህ ተወዳጅነትን ያተርፍና Mister Exclusive ተብሎ መጠራት ይጀምራል። በሌላ በኩል ግሬስ ከእህቶቿ ጋር ማሳጅ ቤት እንመለከታታለን። እህቷንም ክሩስ ውድ የሆነ ሆቴል ሊጋብዛት ስለሆነ ምናልባት ቀለበት ሊያስረላት እንደሚችል ትነግራታለች። ይህ በእንዲህ እንዳለ ክሩስ አንድ የሚጠላው ጋዜጠኛ እየዘገበ እያለ አስማቱን ተጠቅሞ የተሳሳተ መረጃ እንዲያነብ ያደርገዋል። እራት ሰዓትም ይደርስና እራታቸውን እየበሉ በመሃል ክሩስ ፈገግ እያለ ግሬስ ፊት ተንበርክኮ በስራው ትልቅ ስልጣን እንደተሰጠው ይነግራታል። ግሬስም ይህን ስትሰማ ይከፋታል። ጆሮ ላይም የተለያዩ ድምጾች ይሰሙታል። ከምግብ ቤቱም ይወጣና አይኑን ጨፍኖ ሲገልጥ አንድ ትልቅ ተራራ ላይ ራሱን ያገኛል። በቦታው ላይም ፈጣሪ ነኝ የሚለው ብሩስ ነበረ። ብሩስም ጆሮ ላይ የሚደጋገመው ድምጽ ምን እንደሆነ ይጠይቀዋል። ብሩስም ጸሎት እንደሆነ ይመልስለታል። ኃይል ከሰጠው አንድ ሳምንቶች ውስጥ ከራሱ በስተቀር ማንንም እንዳልረዳ ይነግረዋል። በስነ ስርዓትም እንዲሰራ ያስጠነቅቀዋል። ብሩስም ወደ ቤት ሲመለስ የተጠየቀውን ጸሎት ለሁሉም በአንድ ይመልስላቸዋል። በመቀጠልም ግሩስ ያገኘው ስልጣን ለማክበር ፓርቲ እያዘጋጀ ነው። በፓርቲው ላይም ግሬስ አልነበረችም። ሲደውልላትም አታነሳም። ኃይሉንም ይጠቀምና ውሻው እንድትመጣ እንዲያደርጋት ያደርጋል። እየደወለላት እያለም አዲሱ የስራ ባልደረባው ሱዛን ትመጣለች። ብቻውንም ለምን እንደሆነ ትጠይቀዋለች። ሳይታሰብም ከንፈሩን ትስመዋለች። ይህንንም ግሬስ መጥታ እየተመለከተች ነበር። ግሬስም ከዚህ በኋላ ያላቸው ግንኙነት እንዳበቃ ትነግረዋለች። ብሩስም በፓርቲው ላይ ውሃ ይለቅና ሰዎቹን ይበትናል። በሀዘንም ቤቱ ቁጭ ብሎ ዜና ይመለከታል። በዜናው ላይም ብዙ ሰዎች ሎተሪ እንደደረሳቸው ይናገራል። ይህም የሆነው ቅድም የተላከለትን ጸሎት ስለመለሰ ነበር። ብሬስም ይመጣና ምን ሆኖ እንደሆነ ይጠይቀዋል። እሱም ግሬስ እንደተጣላችው ይመልስለታል። ብሬስንም እንዴት እንደሚያገኛት ይጠይቀዋል። ብሬስም በሰው ነጻ ፈቃድ ላይ ጣልቃ እንዳይገባ ይነግረዋል። በነጋታውም ግሬስ ከእንቅልፏ ተነስታ ሩጫ ትሮጣለች። በመንገዷ ላይም አንዳንድ ዛፍ ላይ ግሬስ ብሎ እንደተጻፈ ትመለከታለች። ወደ ቤትም ስትመለስ ግሮስ ይመጣና ይቅርታ ይጠይቃታል። ግሬስ ግን እምቢ ትለዋለች። ሀሳቡንም ለማስቀየር ኃይል ለመጠቀም ይሞክራል። ነገር ግን ምንም ሊመጣለት አልቻለም። በዜና ላይም አንድ የስፖርት ቡድን ከብዙ ዓመት በኋላ ዋንጫ በመብላታቸው ደጋፊዎቹ እየበጠበጡ እንደሆነ ይዘገባል። ግሬስም ወደ ብጥብጡ ሄዶ ለማረጋጋት ይሞክራል። ነገር ግን ሊሳካለት አልቻለም። በጩኸትም ብሬስን ይጠራውና አብሮት መሬት ይወለውላል። ግሮስም ለብሬስ ሰው የፈለገውን ነገር መስጠት መሞከሩን ይነግረዋል። ብሬስም ሰዎች የሚፈልጉትን እንደማያውቁ ይነግረዋል። ሰዎች የማይቻል ነገር እንደሚጠይቁት ይነግረዋል። ግሬስም ወደ ቤቱ ሲሄድ ግሬስ ከረጅም ጊዜ በፊት ስትጠይቀው የነበረውን የፎቶ አልበም ያዘጋጃል። በቀጣዩ ቀን ሰዎችን መርዳት ይጀምራል። የሚላክለትንም ጸሎት በመዝጋት ከተቸገሩት ጎን ይለምናል። ውሻውንም የተሰጠውን ኃይል ሳይጠቀም ውጪ መሽናት ያሰለጥነዋል። በኋላም የግሬስ እህት የግሬስን እቃዎችን ለመውሰድ ትመጣለች። ከመሄዷ በፊትም ግሬስ ከመተኛቷ በፊት ሁልጊዜ እንደምትጸልይለት ትነግረዋለች። በኋላም ግሬስ website ኡ ላይ ስሟን ጽፎ ጸሎቷን ሊመለከት ይከፍታል። ጸሎቱም ከፍቶ ሲመለከት እሱን ለመርሳት ፈጣሪዋን ስትማጸን ይመለከታል። ግሬስም ይህ ሲመለከት ዝናብ ላይ እያለቀሰ ይሄዳል። ፈጣሪውንም ሕይወቱን እንዲመራለት እየጠየቀው ማልቀስ ይጀምራል። በዛው ሰዓትም አንድ መኪና ይገጨዋል። ወደ ሰማይም ከሄደ በኋላ ብሬስን ያገኘውና ብሬስ የእጅ አምባሩን ይሰጠዋል። እንዲጸልይም ይነግረዋል። ግሬስም የምትወደው ሴት እንዲያገኝ ይጸልያል። በኋላም ብሬስ ወደ ህይወት ይመልሰዋል። ከሞተበትም ይነቃል። ዶክተሩም ማንም ይተርፋል ብሎ እንዳላሰበ ይነግረዋል። ከዛም የተሰጠው ደም ከግሬስ እንደሆነ ይነገረዋል። ግሬስም ወደ ተኛበት በመምጣት እያለቀሰች ታቅፈዋለች። ግሮስም በእጁ ላይ የእጅ ሀብሉን ይመለከታል። ከቀናት በኋላም ግሬስ አንድ ዘገባ እየዘገበ ነው። በመሃልም ግሬስን ይጠራትና በቅርቡ ሚስቱ እንደምትሆን ለሁሉም ይናገራል። ፊልሙም እዚሁ ላይ ይጠናቀቃል።
Ice in my veins, I've been driving this train. Years in this lane, there's no stopping this flame. 'Cause